ይሄኛው እኔ ነኝ። ይቺ ደግሞ ሳይክሌ እና የ47 ኪሎ ሜትር ደርሶ መልስ መንገድ። ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከዚህ ቀደም የነበረኝን የራሴን የ28 ኪሎ ሜትር ሪከርድ አሻሽል ይሆን? በዛሬው ጉዞዬ ከመኖሪያ ቤት ተነስቼ ወደ ለገዳዲ ግድብ የማደርገውን ጉዞ ልጋብዛችሁ። አዝናኝ ቆይታ ይኖረናል። Like እና subscribe እያደረጋችሁ እስከ መጨረሻ አብራችሁን ቆዩ።
Yeah፣ ተጀምሯል። እንግዲህ የመጀመሪያ ደረጃ ትምህርት የተማርኩበት ትምህርት ቤት ጋር ደርሻለሁ። ደጃዝማች ወንድይራድ ይባላል። High school ኡም እዚሁ ነው የተማርኩት። So yeah፣ አቤት መገንጠያ እስከ ኮተቤ ካራ ድረስ ያለው ዳገት በጣም ከባድ ዳገት ነው። የመጀመሪያው challenge ይሆናል በዚህ መንገዴ ላይ ማለት ነው። ግን መኪናዎች በጣም አስቸጋሪ ናቸው። እንደ ሰውም አይቆጥሯቸውም። እንዴት እንደሚያወላግድ እያያችሁልኝ ይሄን ዳገት። ለዛ ነው የሰኞ ቆሜ የሚቀርጽ። ወጥ በወጦኛል already። የመጀመሪያ challenge ተጠናቋል። ካራ ዳገት ደርሻለሁ። በዝግታ ዳገቱን ወጥቼ ጨርሻለሁ። ትንሽ ፍሪሲዮን አጭሻለሁ እዚህ ዳገት ላይ፣ ላቡም ጀምሮኛል እንደምታዩት። ገና 5 ኪሎ ሜትር ነው እንግዲህ ተጨማሪ 20 ኪሎ ሜትር ይቀራል። Yeah፣ አብረን እንቆይ። ይሄ ቁልቁለት እንግዲህ በጣም slopey ነው። በኋላ ለመመለስ ደግሞ ትንሽ ከበድ የሚለው አንደኛው ይሄ ነው። ከካራ እስከ ጣፎ አደባባይ ያለው ቁልቁለት ማለት ነው። እና ደግሞ የበጉ ገበያ እንደምታዩት ፏ ብሏል። ጣፎ አደባባይ ደርሰናል። It was an easy ride። በጣም አሪፍ ቆይታ ነበር እስካሁን። ወደዚህ ወደ አያት፣ ወደዚህ ደግሞ ወደ መገናኛ፣ ወደዚህ ደግሞ ወደ ጣፎ የሚሄደው ነው። 7 ኪሎ ሜትር ነድተናል። ጣፎ CCD እንገኛለን። ጣፎ ትንሽ ለወጥ ብላብኛለች። እንደምታዩት በኮሪደር ልማቱ የተነሳ ብዙ ነገሮች ተነስተዋል። So ትንሽ ከመጣ ቆይቻለሁ እና አዲስ ሆኖብኛል። Yeah፣ እስካሁን ጥሩ energy ላይ ነኝ ያለሁት፣ አልደከመኝም። ፀሐይ እየወጣች ነው። በጣም ደስ የሚል ጠዋት ነው so far። አብረን እንግዲህ እስከ ለገዳዲ ግድብ ድረስ እንሄዳለን። አብራችን ቆዩ። ከለገጣፎ እየወጣው ነው። እስካሁን አሪፍ መንገድ ነበረ፣ ደስ ይላል። ፀሐይ እየወጣች ነው። እንግዲህ ከጣፎ ወጥተናል። ወደ ለገዳዲ እንቆሰቁሰዋለን ማለት ነው። 12 ኪሎ ሜትር መጥተናል። እስካሁን ደስ የሚል መንገድ ነው። እንሄዳለን እንግዲህ፣ yeah, let's go። ሳይክሌ ለገዳዲ ድልድይ ላይ ተበላሽታ ነበረ። ቅድም ካራ ላይ ያለፈን ወንድሜ ያው አግዞኝ ሳይክሌን ሰርቶልኛል። ጉዟችን ይቀጥላል። ስምህ ማን ነበር? አስቼ፣ በጣም ነው የማመሰግነው። እንቀጥላለን። አስቼ፣ የት ነው የደረስነው? 44 ማዞሪያ ደርሰናል። አዎ፣ አንድ ሁለት በጣም ፈታኝ ዳገቶች ነበሩ። አስቼ ስላለ ምንም ሳይሰማኝ ወጥቼዋለሁ። ያ ከአስቼ ጋር ወደፊት እያለኝ እንግዲህ አስቼ እዚህ ስለሚኖር በደንብ ያውቀዋል መንገዱን። ግን እኔ በሳይክል የመጀመሪያ ነው ከለገዳዲ ሳልፍ። ትንሽ ፈታኝ ዳገቶች አሉ። አሁን ስንት ኪሎ ሜትር መጥቻለሁ መሰላችሁ? 16 ኪሎ ሜትር መጥቻለሁ። እንቀጥላለን። የለገዳዲ ግድብ መዞሪያ ጋር ደርሻለሁ። አስቼ እንደምታዩት አብሮኝ ነው ያለው። ደስ የሚል ride ነው so far፣ አሪፍ ነው። Yeah፣ እንደምታዩት መዞሪያው እዚህ ጋር ነው። 44 ጋር ነው መዞሪያ ያለው። ምልክት የሚሆን እንግዲህ 44 ማዞሪያ ጋር ብላችሁ መምጣት ነው። የሚገርመው ያስቼ ሰፈር ለገዳዲ እኔ መምጣት የምፈልገው ግድቡ አካባቢ ነው።
አድርሶኝ በደንብ አጫውቶኝ ወደ ቤቱ ገብቷል። ቤቱ እዛ አረንጓዴው በር ነው። በኋላ ስትመለስ ና ብሎኛል። ይህ በጣም የሚገርም አጋጣሚ ነው። በጣም ነው ደስ ያለኝ ወላሂ። አንዳንዴም እንደሚያጋጥማችሁ አታውቁም አይደል? ብቻዬን ይደብረኛል ምናምን ብዬ ፈርቼ የነበረ፣ ግን አላህ የላከልኝ አስችል እዚህ አድርሶኝ ሰፈሩ እሱ እዚህ ነው። እኔ ለመድረስ ተቃርቤያለሁ እመጣለሁ ያልኩበት ቦታ ላይ ትንሽ ኪሎ ሜትር ነው የቀረው። በጣም ትልቅ slope ነው የመጣ ነው። ከለገዳዲ ከ44 ማዞሪያ ወደ ለገዳዲ ግድብ የሚወስድ ቀጭን መንገድ አለ እና yeah, it's fun። እስቲ እናያለን እንግዲህ። Guys, look where is me። ለገዳዲ ግድብ ውስጥ ጋር የሚታየው ማለት ነው። በጣም የሚያምር ቦታ ደርሻለሁ። Yeah, የእግር ጉዞ ተጀምሯል። ከባድ ዳገት አጋጥሞኛል። እየገፋው እየወጣሁ ነው እንግዲህ yeah። ያ ተራራ ይታያችኋል። የአዲስ አበባ ግቢ ያን ተራራ ይዞ ነው ያለው። Look እንዴት እንደሚያምር! ይሄ የለገዳዲ ግድቡ reservoir የታጠረው። እስቲ ጠይቃለሁ ወደ ውስጥ ለመግባት። እዛ ላይ ቤተክርስቲያን አለ። እስቲ ትንሽ ከፍ ብዬ እመጣለሁ። የእውነት ግን ከባዱ ነገር የራስህን ፍራቻ መጋፈጥ ነው። አይሆንም፣ አይሆንም፣ አትችልም፣ ተው ይቅርብ ምናምን የሚልህ የራስህ ነው። ትንሽ push a little bit፣ ትንሽ boundary መግፋት የሚሰጥ የሆነ satisfaction አለው። ሄልሜቴ ተጣሟል። ውሃ ግን ምን ሆኜ ነው ያልገዛሁት እስካሁን? ውሃ አልገዛሁም። አባ እንዴት እንደሚያምር እያያችሁት ነው። ጀለስ እያዋራኝ ነው። አቤት ወደዛ ላዞርላችሁ። እና የሚገርመው ሳይክል ራሱ በስርዓቱ መንዳት ከጀመርኩ ገና 3 ዓመቴ ነው። ከዛ በፊት መንዳት እችላለሁ፣ ግን እንደው 2-3 ኪሎ ሜትር ራሱ ከሄድኩኝ በጣም ተአምር ነው። ብዙ አልሄድም ነበር። Just እችላለሁ ለመባል ብቻ ነበር። Recently ግን explore ማድረግ መሄድ በጣም ደስ የሚል ነገር ነው። ወላሂ ውጡ በቃ ሳይክላችሁን afford ማድረግ የምትችሉ ከሆነ አዲስ የሚሆነ አሮጌ ገዝታችሁ መውጣት ነው። በተለይ እሁድ ደግሞ በጣም ይመቻል። እሁድ ላይ ለ cycling በጣም ይመቻል። ብዙ ትራፊክ የለም። ደግሞ cycling የተረዳሁት ነገር ትንሽ ንቃት ይፈልጋል። The whole time መንገድ ላይ ባላችሁበት ሰዓት ላይ በጣም ንቃትና ጥንቃቄ ይፈልጋል። ያ ራሱ አይምሮን በጣም ነው የሚያነቃው። በጣም ደስ የሚል feeling አለው። ከዛ ውጭ ብዙ የሚያሰጋ ነገር የለውም። ደስ የሚል ነው experience ኡ። ለራሳችሁ የተወሰነ challenge ሰጥታላችሁ። እኔ መጀመሪያ challenge የነበረው ከቤት ተነስቼ እስከ ካራ ድረስ፣ which is 5 ኪሎ ሜትር አካባቢ፣ ያንን የሄድኩ ጊዜ የተሰማኝ ደስታ ከዛ በኋላ እንድቀጥል አድርጎኛል። Push ያደርገኛል። ይዋጋል ብሎ tip እየሰጠኝ ነው ልጁ። ይኸው እየሸሸው ነው። አመሰግናለሁ። እሺ እነዛ ሲዋጋሉ እ አይዋጉም? I came to the highest point where you can see everything and everywhere. በጣም ደግና ጥሩ ህዝብ ያለበት አካባቢ ነው። So ብዙ subscriber ካገኘን እንግዲህ next የምንወጣው ተራራ እዛ ጫፍ ላይ ነው። እናንተ ብቻ subscribe አድርጉ፣ እኛ ማንሄድበት የለም። ከዚህ በላይ ባልሄድ ደስ ይለኛል።
ከዚህ ነው እንግዲህ አዲስ አበባ የሚመጣው። Look at it. Guess where is me? እሺ jirra jirra. Hey. Look how beautiful it is. ያው ጥበቃዎችን ማስፈቀድ ነበረብኝ። በጨዋ ደንብ መታወቂያ አሳይቼ አስፈቀድኳቸው፣ ፈቀዱልኝ። በጣም የሚያምር ግድብ ነው። የአዲስ አበባ የመጠጥ ውሃ reservoir ነው። Wow፣ እንዴት እንደሚያምር እያያችሁት ነው። Wow! Look how እንዴት እንደሚያምር። ይሄን ያህል ከቀሩት ግን እዛ ጋር የሆነ መዝናኛ ነገር ቢሰራ አሪፍ ነው። እዛች ጋር contrast ኡን ላስተካክልላችሁ ነው። Guess where is me? እንግዲህ ስነሳ 12 ሰዓት ነበረ። አሁን ወደ 2 ሰዓት ከ20 አካባቢ ይሆናል። እየተመለስኩ ነው። ትንሽ ከባድ ዳገት ስላለ ዳገቱ እንግዲህ በእግር እየወጣሁ ነው። ስመለስ ብዙ ዳገቶች ስለሚያጋጥመኝ እንግዲህ energy save ማድረግ አለብኝ። አንዳንዱን በእግር አንዳንዱን በሳይክል እያደረግን እንወጣለን ማለት ነው። በጣም ደስ የሚል ቆይታ ነበር። ቅድም እንዳያችሁት ግድቡን። Yeah, time for breakfast with ሞያ። ሞያ ፍለጋ ስንት ኪሎ ሜትር እንደሄድኩ አታውቁም። እዚህ አካባቢ የለም አንድ ሱቅ ሳይክል ያገኘ ያ የሚታመን ብስኩት ስለሆነ እንብላ። ለገዳዲ የሬዲዮ tower ኡ ጋር ደርሻለሁ። አሪፍ ride ነበረ so far። ሰዓቴ ባትሪ ዘግቷል። ኪሎ ሜትሩን trace ማድረግ አልችልም ከዚህ በኋላ፣ ግን ያው እዛ ስንደርስ 22 ኪሎ ሜትር ነበረ። እንግዲህ ከዚህ በኋላ ያለው የዛ መደመር ነው ማለት ነው። በጣም ደስ የሚል ride ነበረ።
አይ ጥሩ ተጉዘሃል።
ተጠናቋል።
ኢንሻአላህ ቀጣይ አብረን እንጓዛለን።
ደግሞ የረር ተራራ ያ ጉዞአችን አልቋል። ሻወራችን ወስደናል። አሪፍ ውሎ ነበረ። ጠዋት 12 ሰዓት ተነሳው። ቤት ስደርስ ለስድስት ሩብ ጉዳይ ነበረ። በመሀል እንደውም የመጀመሪያ ደረጃ የተማርኩበት ትምህርት ቤት ገብቼ ጎብኝቼ ነበር የወጣሁት። በጣም ደስ የሚል ቆይታ ነበር። አሁን ደግሞ ከልጄ ጋር ቀሪውን afternoon አሳልፋለሁ ማለት ነው። ጃኒ ጃኒን እየሰማች ነው እሷ ተመስጣ። Where is me? ደጃዝማች ወንድይራድ ትምህርት ቤቴ ሌላ ነው፣ completely ሌላ ሆኗል። እዚች አካባቢ ነበረች የፈረሰች class። አንደኛ ክፍል የተማርኩበት እዚህ አካባቢ ነበር። ከ1 እስከ 8 እዚህ ነው የተማርኩት የመጀመሪያ ደረጃ። ሙሉ ለሙሉ ተቀያይሯል። እዚህ ጋር አንድ class ነበር ለዘጠና ነው የምንማርበት። Wow!